የምታገኙት service ስትጠቀሙ ብቻ ነው። Okay, now እንበልና እነዚህ ሶስቱን configure አድርጌያለሁ። ስንት availability zone አለኝ? I have three. Now እዚህ ያለ ሰው እያለ ምንድን ነው የሚያደርገው? እዚህ ጋር ምን አደርጋለሁ? ምን ይኖረኛል? Load balancer የሚባል አንድ configure አደርጋለሁ። Load balancer is not costly, is almost free ማለት ነው። ስለዚህ ይሄ ምን ያደርጋል? ይሄ ሰውዬ call ያደርጋል። እዚህ ጋር ይመጣና okay ይሄ server አለ እንዴ ብሎ check ያደርጋል። Okay, ካለ cost የምትደረጉት ይሄ ሰውዬ ስለተጠቀመው ይሄን server ብቻ ነው። Okay, ይሄ server የለም ከተባለ ግን ምን ያደርጋል? Azure ይህንን automatically run ያደርግና service ኡን እንዲጠቀም ያደርገዋል። Then ይሄ ሰውዬ ይህንንም ተጠቀመ ይህንንም ተጠቀመ፣ አያችሁት? የምትከፍሉት አንድ ሰው በተጠቀመው ነው። በተጠቃሚ ብቻ ነው የምትከፍሉት። Guys, understand? Okay, now ምን ይደረጋል? Okay, ይሄ ነገር run እያደረገ ነው። ይሄ down ሆነ። Configure አድርጋቸዋል። ስንት? ሶስት ነው configure ያደረግኩት። Automatically የዚህን ሰውዬ ትራፊክ ወደ የት move ያደርግልኛል ማለት ነው? ወደ ሶስተኛው። Cost ኡ still የስንት ሰው ነው የምከፍለው ማለት ነው? የአንድ ሰው ነው cost የምከፍለው። You guys understand? አሁን ይሄ ብቻ ሳይሆን ይሄ ተጠቃሚ አንድ ነበረ፣ በአንድ ጊዜ 1000 ሆኑ። ያን ጊዜ ግን ምን ያደርጋል? ተመልከቱ። 500ውን ወደዚህ move ያደርግልኛል። የ500 ሰው service ብቻ ነው የምከፍለው። Okay, ከዛስ ሌላውን 500 ወደዚህ move ያደርግልኛል። አያችሁ? Total ግን የስንት ሰው ብቻ ነው የምከፍለው ማለት ነው? የ1000 ነው ማለት ነው። ምንም እንኳን ይሄ ባይኖርም እንኳን ቅሉ ድሮ ማለት ነው አንድ ብቻ ኖሮኝ 1000ዎቹን ወደዚህ ብልካቸውም የ1000 service ብቻ ነው charge የሚያደርገኝ ማለት ነው። እና ይሄ የ availability zone trick ነው ማለት ነው። Okay, automatically down ሲሆን launch ያደርግላቸዋል። Okay, high available ነው፣ የምትከፍሉት ደግሞ በዛ መሰረት ነው። አይ down አድርገው ብትሉት እኔ አሁን ለምሳሌ እስካሁን ድረስ maximum የከፈልኩት 4 ብር ከምናምን ነው። Almost ለ2 ነው ለ3 ዓመት account አለኝ። I didn't pay that much። ለምን? Down አድርጌው እሄዳለሁ፣ stop አድርገዋለሁ ማለት ነው። ስለዚህ automatically stop እንዲያደርግ ማድረግ ትችላላችሁ። ማታ ማታ stop እንዲያደርግ ማድረግ ትችላላችሁ። ብዙ customer ኦች ከሌሉ ከ1000 በታች ከሆነ ይሄኛውን ብቻ አድርግልኝ ማለት ትችላላችሁ ማለት ነው።